ናደድ ምንም ስትሆን አውቃለሁ።
ፀሐይ ነው እንደዚህ ያደረገኝ።
ግን ደህና ነህ ልጄ? ስራ አስጨነቀህ እንዴ? ብር ከሆነ አትቸገር፣ ከእኔ ባንክ ውሰድ። ለማን ሆነና እኔ የምደክመው?
ኧረ አባ፣ እኔ አሁን ገንዘብ አልፈልግም አለኝ።
እና ምን ሆንክብኝ ልጄ? እንደዚህ አትሆንብኝ እንጂ።
አሁን የሆንከውን ተናገር። አንድ ልጃችን እኮ ነው። ለአንተ የሚሆነውን ነገር ሁሉ እናደርጋለን።
እኔ ምንም አልሆንኩም እማ።
ከእኛ የምትደብቀው ነገር አለ?
ኧረ እማ በቃ ተረጋጉ። እኔ ምንም አልሆንኩም። በትንሽ ነገር ተናድጄ ነው።
እሺ፣ እኔ ውስጤ የሆነ ነገር እየነገረኝ ነው። የእናት አንጀት ደግሞ አይዋሽም።
እማዬ እንዲሁ ተጨነቂ ቢለሽ ነው እንጂ እኔ ደህና ነኝ።
እሺ ልጄ፣ እንግዲህ መናገር ካልፈለግ አላስገድድህም።
ግን ልጄ ምንም ነገር ቢሆን ለእኔ እንዳትደብቀኝ። አንተ ያደግ ቢመስልም ገና ለእኔ ልጄ ነህ።
አዎ፣ ወላጆች ሁሌም ከጎንህ ናቸው።
አመሰግናለሁ።
ደግሞ አሁንም ስልክ ትደውልና ዋ
አይደለም ስልክ በአካል እመጣለሁ። ገና ናፍቆቴ ሳይወጣልኝ እሄዳለሁ እያልክ አይደል?
ሰላም ዋልክ? እንዴት ዋልክ? ደህና ነህ?
የቤተሰብ ሳለ የደረስኩ መሰለኝ።
ምን ማለት ነው ታዲያ? አንተስ ልጃችን አይደለህ?
እንዴት ሆንክ የሄድክበት?
ፈተናውን ጨርሼ መጣሁ። ያው ካሁን በኋላ ውጤት መጠበቅ ነው።
እተማመንብሃለሁ እንደምታልፍ አንበሳዬ።
አዎ ጋሼ።
ጽናት ቆየች። ምን ገጥሟት ይሆን?
አረ መታለች፣ kitchen ናት። መንገድ ላይ ተገናኝተን አብረን የመጣ ነው።
ልጄ ምን ሆኖ ነው?
እኔ ምን አውቃለሁ? እንዲያው ክብሮሜ።
አቤት።
እስቲ አንተ ወጣን፣ እስቲ ይሄ ልጅ ጠይቀው፣ ምን እንደሆነ አላውቅም። ጸባዩ ሁላ ቀይር ብሏል።
አንዳንድ ጊዜ እኮ እንደዚህ ነን። ብዙ ጊዜ ወንዶች መናገር የማንፈልጋቸው የግል ሚስጥሮች ይኖሩናል። ግን ደግሞ ፍቅር ወንዶች ሲይዛቸው ድብቅነትን ይመርጣሉ።
ሂድ አትለኝም።
ከትምህርቴና ከስራ ልምዴ ባገኘሁት ተሞክሮ አንጻር ወንዶች ብዙ ጊዜ አንገታቸውን የሚያስደፋቸውና የሚያሳዝናቸው ነገር ሊሆን የሚችለው ብዬ የማስበው አንደኛ ፍቅር ሲይዛቸው፣ ሁለተኛ የገንዘብ እጦት ሲያጋጥማቸው፣ ሶስተኛው ደግሞ የሚወዱትንና የሚያፈቅሩትን ሰው ሲያጡ አሊያም ደግሞ መንገዱ አሳስቦኝ በዚህ ሁኔታ ጥያቸው መሄድ ግራ ሲገባኝ ማንበብ ትቼ ተመልሼ መጣሁ።
በማን እንደተናደደ አላወቅም። ጭራሽ ልታረጋጋው መጣ።
ምን አልሽ?
ኧረ ምንም። መጽሐፉን ጨረስከው ወይ?
በዚህ ቅጽበት ገልጬ ነው እንደምጨርሰው።
አሀ ለካ አሁን ነው የሄድከው።
ጽናት ተይ ከራስሽ ጋር ሁኚ። ቆይ ምን ሆነሽ ነው?
ክብሩ፣ አንድ ነገር እንድታግዘኝ ፈልጌ ነበር።
ደግሞ ላንቺ ያልሆነ የምችለው ከሆነ ደስተኛ ነኝ።
ስለዚህ ቤቱን ጠርጌ ልጨርስና እነግርሃለሁ።
እኔማ ከመጓጓቴ በላይ አብረሃት ጥረግ ጥረግ እያለኝ ነው።
ኧረ ለወሬ መቸኮል።
ኧረ እኔ ለወሬው አይደለም ለእርዳታው ነው የቸኮልኩት።
እንዴ መቼስ ጽናትን ረዳዋት ብላ ካሜራ ይዘህ እንደማትመጣ ባለሙሉ ተስፋ ነኝ።
እንዲያውም ያላሰብኩትን አሳሰብሽኝ። መጣሁ።
አይ ክብሩ፣ ቆይ ግን ኪራ ለምንድን ነው ቀልቡ ያልወደደው?
እንዴት ነው የሰውዬ? ብዙ ጊዜ አስቆየን እኮ፣ Almost 30 ደቂቃ።
አንተንም ስራ አስፈታውክ አይደል? ይመጣል ስራ ላይ ሆኜ ነው ብሎ ነው።
ኧረ ስቀልድ ነው እባክሽ አንቺ ልጅ። አበሻ እኮ እንኳን ቀጠሮ ይቅርና ሰርጉን የሚያረፍድ ድንቅ ፍጥረት ነው። የምሬን እኮ ነው። በይ ይዞሽ እንዴ! ይህ አንቺ ልጅ ግን ኧረ ቀስ በይ ስትጠጪ።
ምን ነው እንዳልሞት ነው?
ኧረ አይደለም፣ እኔ ለራስሽ ብዬ ነው።
ኧረ አይዞህ፣ ምንም ብሆን የሚጠይቀ የለም።
እኔም ስለምሞት። አዎ።
ማለት?
ምን ማለት አለሁ? ኪራ ነዋ በተኛውበት ፍን አድርጎ ጸጥ የሚያደርገኝ።
ኧረ አንተ ኪራ ሲኮሳተር መጥፎ ሰው መስሎክ ነው አይደል? ኪራ እኮ ጥሩ ልብ ያለውና የዋህ ሰው ነው።
እሱ አንቺ ጋር ነዋ የሚሰራው፣ ለወንዶች አይሰራም።
በፍጹም ስላልቀረብከው እንጂ በጣም የዋህና ምስኪን ነው።
ምስክርነቱን ተቀብለናል፣ ግን በዚህ መሀል እንግዳችንን ረስተነዋል።
ቆያ ልጁ ምን ሆኖ ይሆን? ልደውልለት እንዴ?
አይ በቃ እንግዲህ ቀጠሮ እንደያዘ ያውቃል። ከመጣ መጣ ነው። እንግድነቱን ካላከበረ ደግሞ እኛ ወደ ቤት መሄዳችን ነው።
አይ እሱማ ይመጣል።
ግን እሺ የሚለን ይመስልሻል?
አንዳንዴ የሚያስታርቅ ሰው ይጠፋና ከሱ ይምጣ ከሷ ይምጣ ሲባል መራራቅን ያመጣል።
ቆይ ግን ምክንያቱን ግን አልነገርሽኝም። ምንድን ነው ምክንያቱ?
የምን ምክንያት?
ማለቴ በምን እንደተጣሉ ነው።
ምን በቃ ያው መሀላቸው ትንሽ አለመግባባት ተፈጥሮ ነበር፣ እሱን ያጣላቸው።
ይሄ ግን የመጀመሪያ ነው።
ሰው ስታስታርቅ ነው።
ምክንያቱን ሳላውቅ ያላስታረቅኩ የመጀመሪያው ሰው ልባል ነው።
ናኦሚ እንዴት ነህ? በእናትህ ደህና ነህ?
እንዴት ነሽ?
ክብሮም ይባላል። ተዋወቀው።
እሺ ነው
ክብሮም።
እንዴ አንቺ በጣም ደህና ሆነሽል እንዴ? ግን ጽናት በእናትሽ ይቅርታ አድርጊልኝ እሺ ሳልጠይቅሽ።
ታመሽ ነበር እንዴ?
መታመም ቢሉ መታመም ነው እንዴ? ለዛውም ከነቅስሟ ስብርብር ብላ የነበረችው።
አልገባኝም።
ምንም ባለፈው ወድቄ ያላልኩም እሱን ነው።
እሺ ቆይ ለምንድን ነበር እንደዚህ በእግር በፈረስ የተፈለግኩት?
እኛማ ስጠፋብን ጊዜ ነው የፈለግን።
ታይ አፄ፣ እዛ ቤት የኔ መጥፋት ለማንም ግድ እንደማይሰጠው አውቃለሁ።
እንደዛማ አትበል ኪራ፣ አንተ ከጎኑ ስለሌለ እንዴት እንደተጎዳ ብታይ።
እና ለዛ ነው ደውሎ ይቅርታ ያለኝ። እዚህ በእናትሽ ተይ፣ አንቺ ከሁሉም በላይ ሁሉም ነገር ታውቂያለሽ አይደል? እዚህ በቃ ሰው ፊት የማይሆን ነገር አንነጋገር።
በፍጹም እኔ ስለ እናንተ ጓደኝነት ከጽ ሰምቻለሁ። ጓደኝነታችሁ ደግሞ በእንደዚህ አይነት ተልካሻ ምክንያት መፍረስ ያለበት አይመስለኝም።
ትንሽ አልከው።
የጸባችሁን መንስኤ አላውቀውም፣ ግን በቃ ይበቃችኋል። ወደ ቀድሞ ነገራችሁ ተመለሱ።
ናሆም እባክህን ኪራን እያወቅኸው፣ እሱ እኮ ለራሱ አያውቅም። አንተ ታስፈልገዋለህ።
እንዴ ጽናት፣ ሁሉን ነገር እያወቅሽ እንዴ? ቆይ እኔ እስከ መቼ ነው እሱን እያረምኩት የምቀጥለው? እኔ አልችልበትም። በቃ እንዳንቺ ወደ ሰፊ አይደለሁም።
No፣ ጓደኞች መካከል እኮ እንደዚህ ነው። አንደኛው አጥፊ፣ አንደኛው ደግሞ አራሚ።
ጽናት፣ ጽናት፣ አንቺ ጽናት! ቤት ውስጥ የለችም። ያ ሰላቢም የለም። ቆየት ሄደው ነው? በጣም ጥሩ። ጭራሽ አጀሬ ሲወጣ ተከትለው መውጣት ጀመረች። ለነገሩ ምን ታርክ፣ እኔ ነኝ ጥፋተኛው። ዛሬ ድሮ ኪሩቤልን አሳያታለሁ። ፊት ስሰጣት በጣም አበዛችው።
ኪራ ዛሬ surprise አለ።
የም surprise ነው? እዛ የትም ስትንዘላዛ የተጋበዝሽው ልትነግሪኝ ነው?
ምንድን ነው የምታወራው?
የማወራውንማ በደንብ ታውቂያለሽ። ድሮም ሴትና ድመት እየቆየ ነው አመሉ የሚታወቀው።
ኪራ በቃ ንዴትህን በልክ አድርገው።
አሰሪሽ እኮ ነኝ። እንደፈለግኩ የመሆን መብት አለኝ።
አረ እንደዛ ነው። እሺ በጣም ጥሩ ላይ ነክ።
ነፃነት ሲሰጥሽ ማንነትሽን ረስተሽ ያለ ልክ ፈነጠስሽበት።
ማንነትሽን አልክ? አይዞ ማንነቴን ማስታወስ እንኳን አይጠበቅብህም። ራሴን አውቃለሁ። ሰራተኛ ነኝ።
እሱን ብታውቂ ኑሮማ እግሬን ተከትለሽ ለመውጣት ባልደፈርሽ ነበር።
ስለወጣው ይቅርታ ናሆሜ፣ እውነቱን ነው። አንተ መቼም አትቀየርም። ደግሞ አንተን surprise ለማድረግ ማሰብ።
ነይ አልጨረስኩም። አንቺ እንዲህ ናኦሚ እንዴት መጣ?
እየተራመድኩ ልበለው ወይስ እየተጎተትኩ?
የፈለግከውን በለኝ፣ ግን እኔ እኮ የተቀየምከኝ መስሎኝ።
መስሎኝ ታሾፋለህ እንዴ? ይኸውልህ እድሜ ለጽናት በል እግሬ ስር ወድቃ ነው ድፍት ብላ የለመነች።
ጽናት?
አው እና ማን ነው ደግሞ ይሄ አዲሱ ክብሩ? እሱም ነበር።
መምጣት ነው ደስ ብሎኛል።
ምንድን ነው እንደ ፋርማሲ የምትጠመጠምብኝ?
ታዲያ የት አለ ልጁ?
የምን ልጅ ደግሞ ነው ወለድ አሉ?
ኧረ እባክህ ክብሮ ምን ነው?
እሱ ስልክ ምናምን ነገር ተደወለልኝ ብሎ ሄደ።
ቁጭ በለና።
ቀላል እቀመጣለሁ። እንዴት አባቱ ናፍቆኝ እንደነበረ የሶፋ ፋ